እና ይሄን ይመስላል ጓደኞቼ፣ እዩት እስኪ ምን እንደሚመስል አያችሁ። እንግዲህ ይሄንን ትወዱታላችሁ። የገጠር ልጆች፣ ገጠር የሚናፍቃችሁ እዩት። እንደ እኔ ገጠር አካባቢ ቦታ የምትወዱ ተመልከቱ። እንግዲህ ይሄን ይመስላል። እንዴት ደስ ይላል ደግሞ በክረምት ሀገር ቤት መግባት በክረምት እንዴት ደስ እንደሚል ጓደኞቼ አትጠይቁኝ። በጣም ነው ደስ የሚለው። ትንሽ ዝናብ በዛ ቢልም እንግዲህ ከብቶች እነዚህ እንዴት ደስ እንደሚል በክረምት እስኪ ላስጎብኛችሁ። ወደ እህቴ ቤት እየሄድኩኝ ነው። እነዚህን ከብቶች እንግዲህ እንዴት ደስ እንደሚል እዩ፣ ተመልከቱ ቤተሰቦቼ። በጣም ነው ደስ የሚለው። እዩት እስኪ ዞር ዞር እያደረኩ አሳያችኋለሁ። ገጠራማ ቦታ ነው የምሄደው። ከመጣሁ እህቴ እናት መጠያየችኝ አልሄድኩም ነበር። አሁን ከእህቶቼ ጋር፣ ከእህቴ ጋር፣ ከልጄ ጋር እየሄድኩ ነው። ልጄ እህቴ ልጄ አልገባም ብሏል። እንግዲህ ቤተሰቦች ልጄ አልገባም ካሜራ ውስጥ ብሏል። ላሳያችሁ ነበረ በትንሹ አለው። እውነት ኢትዮጵያ መምጣት ያሰባችሁ ልጆች በክረምቱ ነው። ክረምት እንዴት እንዴት ደስ እንደሚል ማለት ነው። በጣም ነው ደስ የሚለው ክረምት። እነዚህ ልጆች ደግሞ እዩዋቸው በግ እያበሉ ቅረጭኝ አሉኝ እና ገጠር መወለድ በጣም ደስ ይላል። ማርያምን ይሄን የመሰለ ቦታ እንግዲህ እስኪ ላስጎብኛችሁ። አማን ለምንድን ነው አልገባም ያልከው? ለምንድን ነው የማትገባው? ወንዝ ላሳያችሁ። እንግዲህ ሀገራችን ይችን ትመስላለች። በጣም ደስ የምትል የምታምር ሀገር ናት ያለችን። ደስ ትላለች። ደስ የሚሉ ልጆች።
መልካችን ያደርጋል።
እስኪ አብረን እንሂድ፣ አብረን እንድረስ። ፈታ በሉ፣ ፈታ እንደምትሉበት ተስፋ አደርጋለሁኝ ቤተሰቦቼ። እንግዲህ ከገባሁኝ ቆየት ብያለሁ። ክረምትም ከመሆኑ የተነሳ ቤትም አልወጣም ዝናብ ስለሆነ እና ጥሩና አስተማሪ ነገሮችን ወደ እናንተ አደርሳለሁኝ። ቪዲዮዬን share፣ like እያደረጋችሁ ቤተሰብ ሆኑኝ፣ አበረታቱኝ። የምትጠይቁኝ ነገር ካለ comment ስር ጻፉልኝ፣ በ comment ኣችሁ መልሳለሁ። ስለ ሀገራችን እንዴት እንደገባው፣ ልጅ ማምጣት የምትፈልጉ ሰዎች ልጅ እንዴት ነው እንደሚጨረስ ምናምን የምትጠይቁኝ ካለ እሱንም ዘርዘር አድርጌ እመልሳለሁ። ዛሬ ግን ያለሁበትን ሁኔታ ላሳያችሁ ብዬ ነው ቤተሰቦቼ።
በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ወዳችኋለሁ። Bye።